ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም ስለ ዘመነ ካሴ የተሰማ መረጃ አለ። ማንም ሰው እንዳይጠይቀው መከልከሉም ነው የተሰማው። በዚህም ዙሪያ እንደዚሁ ማሳሰቢያ ተሰጥቷል። በተጨማሪም አርበኛ ዘመነ ካሴ ዛሬ ፍርድ ቤት ቀርቧል። ፍርድ ቤቱ ምን አይነት ክስ አቀረበበት? ምንስ ተባለ? መጨረሻውስ ምን ሆነ? ደብቀውም ፍርድ ቤት ሊያቀርቡት ነበር። ነገር ግን ህዝቡ ተጠራርቶ የባህር ዳር ህዝብ ንቅልቅል ብሎ በሚገርም ሁኔታ ለአርበኛ ዘመነ ካሴ ድጋፉን አሳይቷል። ከዚህ ጋር የተሰሙ አዳዲስ መረጃዎችንም አካፍላችኋለሁ። ዶክተር ቴዎድሮስ ኃይለ ማርያም ስለ ዘመነ ካሴ መልእክት አስተላልፈዋል። ምን አሉ የሚለውንም በዝርዝር አካፍላችኋለሁኝ። የደም ምድር ከሆነችው ወለጋም የአማራን ቅስም የሚሰብር ዜና ተሰምቷል። እንደተለመደው በርካታ ንጹሐን ተጨፍጭፏል። ከወለጋ የተሰማውንም አሁናዊ መረጃ በዝርዝር እንዲሁ የማካፍላችሁ ይሆናል። መርሳ 63 ሰርጎ ገቦች መያዛቸው ተሰምቷል። በመርሳ ከተማ 63 የህወሓት ተላላኪዎች መያዛቸው ተሰምቷል። በቀጥታ ግንኙነት ያላቸው ሰዎችም ከነዛ መካከል ተመርጠው እንደተያዙ የመርሳ አስተዳደር ተናግሯል። እንዲሁ ከመርሳ የተሰማውን መረጃ በዝርዝር አካፍላችኋለሁኝ። ከጦር ግንባርም በርከት ያሉ መረጃዎችን ይዣለሁኝ። በወልቃይት ጠገዴ፣ ተንቤን፣ ራማ፣ ራያ ግንባር አጠቃላይ አካባቢውን የሚዳስስ አሁናዊ መረጃዎችን በርከት ያሉ መረጃዎችን ይዣለሁኝ። ድሽቃ፣ ብሬን፣ የተለያዩ ከባባድ መሳሪያዎችን ጭምር ጥምር ጦሩ እየማረከ እንደሆነም ተሰምቷል። በርካታ የህወሓት ታጣቂዎችን በራያ ግንባር ዛሬ መማረካቸው ተሰምቷል። ህወሓት እንደተለመደው ከየግንባሩ አስክሬን እየሰበሰበ መቀሌም እየወሰደ እንደሆነ እንዲሁ ተሰምቷል። ሌሎችም ያልጠቀስኩላችሁ በርከት ያሉ አጫጭር መረጃዎች በዚህ መረጃ ሰዓት ተካተዋል። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። አሁኑኑ ቻናሌን subscribe በማድረግ ቪዲዮ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። በትህትና እስከ ፍጻሜው ድረስ አብራችሁን ቆዩ። በአኬልዳማ ምድር ወለጋ የንጹሐን ሰቀቀን በርትቶ ቀጥሏል። እንደተለመደው ዛሬም በርካታ ንጹሐን እየተጨፈጨፉ ነው። ዛሬ ሐሙስ ከማለዳው 12 ሰዓት ጀምሮ በሆሮ ጉዱሩ ወለጋ ዞን ጃርድጋ ጃርቴ ወረዳ ላይ ኦነግ ተኩስ በመክፈት እስካሁን ድረስ ከ10 በላይ ንጹሐን አማራዎችን ገድሏል። በስፍራው አሁንም ጭፍጨፋው ቀጥሏል። ይህ ዘገባ እስከተጠናከረበት ጊዜ ድረስ በስፍራው በኦነግ ሸኔ የተከፈተው ተኩስ ባለመብረዱ የሟቾች ቁጥር ሊጨምር እንደሚችል የዓይን እማኞች ለአሃዱ ተናግረዋል። በስፍራው የነበሩ የመከላከያ አባላት ከሰሞኑ በኦህዴድ ታዘው እንዲወጡ መደረጉ ይታወሳልም። ነዋሪዎች ላለፉት ሳምንታት የመከላከያ ሰራዊቱን መውጣት ተከትሎም ቅሬታ ሲያቀርቡ ቆይተዋል። በሕይወታቸውና በንብረታቸውም ላይ ከፍተኛ አደጋ እንደተጋረጠ ጠቅሰው ነበርም። ይሁን እንጂ ሰሚ አላገኙም። አማራው በማንነቱ መጠቃት የለበትም፣ ተደራጅቶ ራሱን መጠበቅ አለበት በሚል የአማራ ሕዝብ እንዲደራጅና ራሱን እንዲጠብቅ ሲመክር የነበረው ጀግና አርበኛ ፋኖ ዘመነ ካሴን ብአዴን ከኦህዴድ በተሰጠው ተልዕኮ ትናንት ማሰሩ ይታወሳል። አሳሪው ኃይል በወለጋ ዛሬም ለሚጨፈጨፈው አማራ አንዳችም ምላሽ አልሰጠም። የወረዳው ዋና አስተዳዳሪ ደሳለኝ አያና መብራትና ስልክ አጥፍተው በአማራዎች ላይ የሚፈጸመውን የዘር እልቂት እየመሩት እንደሆነ ከስፍራው ተጎጂዎችም ገልጸዋል። ዘመነ ካሴን በተመለከተም ከትናንት ማታ ጀምሮ ቤተሰብ እንዲጠይቀው ተደርጎ የነበረ ሲሆን ማንም ሰው እንዳያገኘው ተከልክሏል። በየአካባቢው ያላችሁ የአማራ ሕዝባዊ ኃይል አባላትና ደጋፊዎች እንዲሁም በሌሎች የፋኖ አደረጃጀት ውስጥ ያላችሁ የተሻለውን መንገድ ተወያይተን እስከምናሳውቅ በያላችሁበት ተረጋግታችሁ ጠብቁ ሲል ጥላሁን አበጄ መልእክቱን አስተላልፏል። ባህር ዳር ለዘመነ ካሴ ያላትን ድጋፍ ለመግለጽ ጫፍ እስከ ጫፍ በመኪና ጥሩምባ ልክ ከቀኑ 6 ሰዓት ሲል ተናውጣ ውላለች። አርበኛ ዘመነ ካሴን የክልሉ ጠቅላይ ፍርድ ቤት ዛሬ ፍርድ ቤት አቅርቦት ነበር። የባህር ዳር ከተማ ወጣትም ችሎት ለመገኘት ተጠራርቶ ተሟል። አርበኛ ዘመነ ካሴን ደብቀው ፍርድ ቤት ለማቅረብ ቢሞክሩም በርካታ ሰዎች በቦታው ተገኝተዋል። አርበኛ ዘመነ ካሴ ክስም ህገወጥ ቡድን በማደራጀት፣ ኬላ ዘርግቶ ገንዘብ በመሰብሰብ፣ በፌስቡክ ቅስቀሳ በማድረግ በሚሉ ወንጀሎች ጠርጥሬዋለሁ በማለት አቃቤ ሕግ ለፍርድ ቤቱ አቅርቧል። አርበኛ ዘመነ ካሴ ጠበቆችም እነኚህን ወንጀሎች ለማጣራት በሚል ፖሊስ ላለፉት 4 ወራት ያጣራ መሆኑንና ሌሎችን መከራከሪያዎችንም አቅርበዋል። ፍርድ ቤቱ የምርመራ ቡድኑ ያቀረበውን ምክንያት በቂ አለመሆኑን ጠቅሶ የ10 ቀናት ጊዜ ቀጠሮ በመስጠት ፖሊስ በእነዚህ ቀናት ውስጥ ምርመራውን አጠናቆ እስከ መስከረም 23 እንዲያጠናቅቅ ትዕዛዝ ሰጥቷል። ዶክተር ቴዎድሮስ ኃይለማርያምም ስለ ዘመነ ካሴ እንዲህ ብለዋል። የዘመነ ካሴ እስር የአጠቃላይ የአማራ ብሔርተኝነት ፈተና ነጸብራቅ ነው። ምንም ማድበስበስ መልመጥመጥ አያስፈልግም። ዘመነ ካሴን አጀንዳ ለማድረግ የተመረጠው ወቅት እጅግ አደገኛ ነው። የአማራ ክልል ሕዝብ በየአቅጣጫው በጦርነት ሰቆቃ በስጋት በተወረረበት በዚህ ቀውጢ ወቅት ዘመነ ካሴን አታሎ የሚሆን አድፍጦ ማሰር የተጠና እብደት ነው። ሌላ ለመሸፈን ለማስቀየስ የተፈለገ ጉድ እንዳለ ይናገራል። የዘመነ እስር አማራን አንገት የማስደፋት ርብርቦሽ አካል ነው። ደጀን ግንባር ወይም home front የተከፈተብንና አይቶ እንዳላየ ብናልፈውም ያልተላቀቀን ባላንጋሮቻችን በታላቅ ጥድፊያ ሌት ተቀን የሚሰሩት አከርካሪ የመስበር ዘመቻ ነው የሚደረግብን። መዋቅራዊ ጥቃት ታሪካችንን፣ እሴቶቻችንን፣ ተቋማቶቻችንን፣ ጀግኖቻችን ላይ ያነጣጠረ ነው። በተለይ የነጻነታችን ዋስትና የሆነው ፋኖን ለማንበርከክና ለማጥፋት በተከፈተው ዘመቻ ከሃዲው መንግስት ጦርነቱ ሳይቋጭ ፋኖቻችን ከቁስላቸውና ከጣምናቸው ሳያገግሙ በአስር ሺዎች እያፈሰ እያሳደደ እረፍት ነስቷቸዋል። እኛም ለስንፍናችንና ለፍርሃታችን ማሳሰቢያ እየሰጠን የክህደቱ ተባባሪ ሆነናል። ዛሬም ለዘመነው ነህ ለሌሎች ጀግኖች ከሞትም መታሰር ይሻላል እያልን ተንበርካኪነትን እየተቀበልን ነው። አንድ አማራ ሲነካ ሁሉም ይነካል። ዘመነ የአማራ ልጅ የአማራ ታጋይ ነው። ጥፋቱም ልማቱም ሁላችንንም እንደ እናት ልጅ የሚመለከት ወንድማችን ነው። ጠላት ጠላታችን ነው። ወዳጅ ወዳጃችን ነው። ያለ ፍትህ አንዲት የጸጉር ዘለላ እንድትነካበት አንፈቅድም። የዘመነን ጉዳይ የጎጃም ብቻ አድርገህ የምትንገበገብና የማይገናኝ ታሪክ እየቆነጸልክ የምታሳስት ሁሉ ማፈሪያ ነህ። ዘመነን በግል ላትወደው፣ በሀሳቡ ላትስማማ፣ ልትቃወመውም ትችላለህ። እንደ አባትህ ደመኛ ቁስቁልናውንና ሞቱን የምትመኝና የምታሴር አማራ ከሆንክ ከጠላት ላይ ይቻል አይህም። በተለይ የአማራ ብሔርተኛ ነኝ ከምትል ከሃዲ ጋር ህብረት አይኖረኝም። ለነገሩ ፋኖን ፋኖ ሲጠላና ለጠላት አሳልፎ ሲሰጥ አላየንም። ፋኖን የሚከፋፍል፣ በፋኖ ስም የሚነግድና ለጠላት የሚሸጠው፣ በየመንደሩ የሚያውደለድለውና በአማራ ስም የሚነግደው የሚዲያ አርበኛ፣ ተከፋይ አክቲቪስትና ምንደኛ ፖለቲከኛ ነው። ባለቤቱን ካልናቁ አጥሩን አይነቀንቁ ነው። ጥርስ አልባ ትግር 30 ዓመት ሙሉ ላልፎ ሀያጅ መዛባቻነትና ለውርደት ዳርጎናል። እንደ ህዝብ መናደድ፣ መቆጨትና መቆጣት አለብን። በማንኛውም መንገድ መብታችንን ለማስከበር መሪዎቻችንን፣ ጀግኖቻችንና ተቋማቶቻችንን ከአደጋ ለመጠበቅ ቁርጠኛ መሆን አለብን። በምድር አንቀጥቅጥ ተቃውሞ መንግስትን ለማስገደድ የጭቆናና የጥቃት መዋቅሮችን ለማፍረስ መካከላችን ተወሽቆ ጀግኖቻችንን የሚያስበላውን ባንዳ፣ ምንደኛ፣ ጎጠኛ አደብ ማስገዛት ካልጀመርን ለቅሷችን ይቀጥላል ብሏል ቴዎድሮስ ኃይለማርያም። ጥምር ጦሩ በአራዶም በኩል ዛሬ 5 ሰዓት ጀምሮ ጥሩ እየገፋ ነው። እስካሁን በርካታ ድሽቃና ብሬን ማርኳል። በወርቄ በኩል የህወሓት ኃይል በተወሰነ መልኩ እየተመናመነ መሆኑ ተሰምቷል። በራማ በዛሬው ውጊያ ከ340 በላይ የህወሓት ታጣቂዎች እጅ መስጠታቸውም ተሰምቷል። በተንቤን ትናንት ተመተው ከተመለሱ በኋላ ደፍሮ የገጠመ የለምም ተብሏል። በወልቃይት ጠገዴ ህዝቡ ደጀንነቱን በተግባር እያሳየ ነው። በርካታ ጀሪካን ወተት በመያዝ ግንባር ድረስ ሄዶ አበረታቷልም ነው የተባለው። በራያ ግንባር የተማረኩ የህወሓት ታጣቂዎች እስከ አለውሃ ድረስ ያዙ ተብለን ነው የተላክነው ሲሉ ቃላቸውን ሰጥተዋል። እስካሁን በራያ ግንባር ከ590 በላይ እጅ ሰጥተዋልም ነው የተባለው። ውጊያውም እንደቀጠለ ነው። ጸረና ራማ ላይ ውጊያ የከፈተው ወያኔ በሚያስገርም ሁኔታ በኤርትራ ጦር ተደምሷል። ሌሊቱን ህወሓት የሞቱ ታጣቂዎችን ከየግንባሩ እየጫነ ወደ መቀሌ ወስዷል። ለዓለም አቀፍ ማህበረሰቡም ጄኖሳይድ ተፈጸመ ብሎ ለማቅረብም ነው ተብሏል። በዚህ ሰዓት አየር ኃይሉ አዲ ገብሩ ላይ እርምጃ እየወሰደ ነው። አፋር ላይ ኃይል እያሰባሰበ ነው። እንደለመደው በሰው ማዕበል ለመግባት ያሰበ ይመስላል። በቃሊም ግንባር አስሜላ አዋስ ጥሩ እየሄደ መሆኑ ተሰምቷል። ትናንት ሮቢታ አካባቢ ሆኖ ሽፋን ሲሰጥ የነበረው የህወሓት መድፍ በአየር ኃይሉ ከጥቅም ውጭ ተደርጓል። አቡሃይ ጋሪያና አቡሃይ ጋሪያ ስር የነበረው የጠላት ኃይል በትናንትናው ውሎ ተበትኖ ወደ ሸማ ፈጅ ማዶ ድኖ ተበትኗል። ከአዋዝ በላጎ አሚድ ወንዝና ሆሮ አቅጣጫ የወጣው የህወሓት ኃይል ወደ ጎብዬ ከተማ እየገባ መሆኑ ታውቋል። ትናንት ጎብዬን ጥለው ቢወጡም ምሽት መመለሳቸውም ተነግሯል።
ዞብልና ድቤ የነበረው የወራሪ ቡድን ኃይል በባቡሩ መስመር ወደ አለውሃ አቅጣጫ ለመንቀሳቀስ ቢሞክርም በከባድ መሳሪያ በደረሰበት ጥቃት ተበታትኗል። እንደገና ለመደራጀት እየተሰባሰበ ይገኛል ሲሉ የመረጃ ምንጮች ጠቁመውኛል። ወራሪ ኃይሉ ትኩረቱን ወደ ጎብዬ፣ አልሃና ወርቄ አቅጣጫ እያደረገ እንደሆነ ታውቋል። በሀሮ ድሮሮ ቃን ብሎ መርሳኒ ኒበር የመግባት አቅም ይዞ ሲታገል እንደቆየም ይታወሳል። የሰሜን ወሎ ዞን መርሳ ከተማ ሰላምና ደህንነት ጽሕፈት ቤት ኃላፊ ኢንስፔክተር ሞላ ምስክር እንደገለጹት በህብረተሰቡ ጥቆማና በጸጥታ ኃይሎች ቁጥጥር ከተያዙት ሰርጎ ገቦች መካከል እስካሁን በተደረገ ምርመራ 12ቱ ከህወሓት የሽብር ቡድን ጋር በቀጥታ ግንኙነት ያላቸው መሆኑ ተረጋግጧል ብለዋል። በአሸባሪው ህወሓት ሶስተኛ ዙር ወረራ ምክንያት ከተለያዩ የራያ ቆቦ አካባቢዎች የተፈናቀሉ ዜጎች በመርሳ ከተማ የመጠለያ ጣቢያዎች በከተማ አምስት መጠለያ ጣቢያዎች ይገኛሉ። በመጠለያ ጣቢያዎች የተለየ እንቅስቃሴ የሚያደርጉ አካላት ሲገኙ አስፈላጊውን ቁጥጥር ይደረጋል። ለዚህም የጸጥታ ደህንነት ስራ ከራያ ቆቦ ወርቄ አካባቢ የጸጥታ አካላት ጋር በትብብር እየተሰራ ነው። በተጨማሪም በመርሳ ከተማ በሚገኙ ሁሉም ሆቴሎችና በመኝታ ቤቶች የ24 ሰዓት ፍተሻ ቁጥጥር ስራ እየተከናወነ መሆኑን የተናገሩት ኢንስፔክተር ሞላ በተደረገው ቁጥጥር ከህወሓት የሽብር ቡድን ጋር ቀጥታ ግንኙነት ያላቸው ሰዎች መያዛቸውን ገልጸዋል። በአጠቃላይም በመርሳ 63 ሰርጎ ገቦች ተይዘዋል። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎችን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንመለሳለን። በያላችሁበት መልካሙን ሁሉ ተመኘውኝ። ቪዲዮ like፣ share ማድረጋችሁ እንዳትረሱ። ሰናይ ጊዜን ተመኘውላችሁ።